በምድር ላይ ትልቁ መፍራት ያለባችሁ ብዬ ማስበው ያላረፈ ሰው ላሳርፋችሁ ያለ ጊዜ ነው። ያላረፈ ሰው፣ እረፍትን ያላጣጣመ ሰው ላሳርፍ ካለ መደንገጥ አለ። የሚቅበዘበዝ ሰው ሊያሳርፈን አይችልም። ፈሪሳውያን እንደዛ ነበሩ። ላሳርፋችሁ ብለው ምንድን ነው የሚያደርጉት? ሕጉን ነው የሚጭኑብን። እናንተ ፈሪሳውያን አላቸው። በቃ የህዝቡ ትከሻ ላይ ሕጉን ትጭኑታላችሁ ሕጉን። እናንተ ራሳችሁ ግን አላቸው በጣታችሁ እንኳን ልትነኩት አትፈልጉ። የት ነው ንጉሱ የሚወለደው አሏቸው። ገለጥ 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 ሲያደርጉ ሚልክያስ ምዕራፍ 5 ቁጥር 2 ላይ የት ነው የሚወለደው? ቤተልሔም። ሰብአ ሰገል ለተወለደው ሕፃን ለመስገድ ሄዱ። ቦታውን የጠቆሙ ሰዎች ግን እዛው ኢየሩሳሌም ቀሩ። ንጉሱን ማወቅ ይሄ አይደለም። ብሉይ ኪዳን ታውቃለህ፣ እንዲህ ነው የሚለው። አዲስ ኪዳን ይሄ እንዲህ ነው የሚለው። ይሄኛውን የክርስትና ትምህርት ታውቃለህ፣ ክርስቶስ አምላክም ሰውም ነው። I think ንጉሱን ማወቅ ማለት ይሄንን በጣም መብላት ማለት አይመስለኝም። መብላት ያዋጣል፣ ጥሩ እኮ ነው። ይሄንን እዚህ ብታከማቸው ንጉሱን ካልተከተልክ ማወቅ ሊሆንልህ አይችልም። ለዘመናት የጠበቅከው ንጉስ ቤተልሔም ተወልዷል እያሉ ለሆነ መንገደኛ፣ ላልተገረዘ፣ ኪዳን ለሌለው ጠቁመ፣ አንተ ግን ጀሩሳሌም ስትቀመጥ እንዴት ያለ አለማወቅ ነው! ማወቅ ነው ግን አለማወቅ ነው።